እንደምን አላችሁ? የጌታ ስም የተባረከ ይሁን። እግዚአብሔር ይመስገን። ምናልባት ከተገናኘን ጥቂት ዓመታት አለፍ ብለዋል። በእነኛ ዓመታት ውስጥ እንግዲህ እናንተም ጋር እኛም ጋር ወጀብ ነበር እና በዛ ወጀብ ውስጥ ግን ያገዘን ያቆመን ጌታ ይባረክ። አሜን አሜን አሜናችሁ በጣም ዝቅ ያለ ነው። ማለት ኮሮና መጥቶ ብዙዎችን ጠርጎ ሲሄድ ያቆመህ ለታሪክ ለስራ ነው። አንቺን ያቆመሽ ለስራ ነው። አሜን። ከኔ በፊት ያገለገሉ መዘምራንን እግዚአብሔር ይባርክ። እስቲ እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሉልኝ። አንድ ጊዜ። የጌታ ስም የተባረከ ይሁን። መቼም በሕይወታችሁ ሁል ጊዜ ቀጥ ብላችሁ እንደዚህ አትበሩ። ሕይወት ከፍታ አላት፣ ደግሞ ዝቅታ አላት እና በሕይወት ከፍታና ዝቅታ ውስጥ እኔም ወደ ታች down ያረኩበት ጊዜ ነበረ። ወደ ታች የወረድኩበት ጊዜ ነበረ እና ምን አስታወሰኝ? በመጽሐፍ ቅዱስ ጌታ በታንኳ ውስጥ በውስጠኛው ክፍል ተኝቷል እኮ፣ መርከብ ውስጥ አለ እኮ፣ ግን ነውጥ ነበር አይደል? አይደለም ወይ? እና ነውጥ ነበር እና በጣም ኃይለኛ ነውጥ እየተናወጠ እንደውም ከነውጡ አልፎ ውሃው ወደ ታንኳይቱ ገባ አይደል? አይደል? እና በጣም ታላቅ ወጀብ፣ ታላቅ አውሎ ንፋስ ነበረ። ለካ ያ አውሎ ንፋስ እነሱን የሚውጥ አልነበረም። ያ ታላቅ ወጀብ እነሱን የሚያጠፋ አልነበረም። ነገር ግን በምትኩ የተኛውን ታላቁን ጌታ ሊያስነሳላቸው ነበር። ለእኔ እንደዛ ነው የሆነልኝ። ምናልባት የዛሬ 4 ዓመት ወይም ኮቪድ እንደገባ 2020 ወደ September አካባቢ ላይ ሁለቱም አይኔ ጠፋ። ሁለቱም አይኖቼ ማየት አቃተኝ። ውስጡ retina ውስጥ በጣም ብዙ ደም ፈሰሰ። ያ ብቻ ደግሞ አልነበረም፣ እንደገና አብሮ ሞራ ነበረ እና በጣም ከባድ የሆነ ጨለማ በሕይወቴ ላይ ወደቀ። በጣም አስጨናቂ ነው። መጀመሪያ በጣም ደነገጥኩኝ፣ ፈራሁኝ። በቃ ሕይወቴ እንደዛ የሚቀጥል መሰለኝ። ምንም አይታየኝም፣ እጄ አይታየኝም። እዚህ ጋር ደረጃ አለ ይሉኛል፣ እዚህ ጋር ጉድጓድ አለ ይሉኛል። በቃ አይታየኝም፣ በቃ ምንም አይታየኝም። ድቅድቅ ጨለማ። እጄን እንደዚህ ማየት አልችልም፣ እንኳን ሌላውን ሰው። ሰዎች መጥተው ቤት በየቀኑ እኔ ጋ ከአብያተ ክርስቲያናት ጓደኞቼም ያገለገልኳቸው ህዝቦች በሙሉ በጣም ብዙ ኮንፈረንስ ነው የሚመስለው፣ ኮቪድ አይመስልም ነበር። ግቢው፣ ደጁ፣ በረንዳው፣ ውስጡ ሁሉ ሙሉ ነበረ እና አቅፈው ሰላም ሲሉኝ ማን ልበል ነው መቼም ሁሉንም በድምፅ አትለዩ እና ማን ልበል ስላቸው በጣም የሚወዱኝና የምወዳቸው ድምፃቸውን ከፍ አድርገው ያለቅሱ ነበር። ያን ጊዜ ነው ጌታ መጣና አይዞህ አለኝ። አሜን። የእግዚአብሔር አይዞህ መጽሐፍ ይወጣዋል። የእግዚአብሔር አይዞህ በጣም ብዙ መብራራት የሚችል ነው። በጣም ብዙ ትርጉም አለው። አይዞህ ሲለኝ ልቤ መጥታ ተረጋጋች። ስፍራዋ ላይ ቁጭ አለች። ነገር ጨልሟል፣ አልተለወጠም። እግዚአብሔር መጣና ግን ውስጤን ለወጠው። እግዚአብሔር ዛሬም አይዞህ ይበልህ፣ አይዞሽ ይበልሽ እና እግዚአብሔር አይዞህ አለና አጽናናኝ። ሰዎች መጥተው እኔን እያዩ ሲያለቅሱ እኔ ተነስቼ የእግዚአብሔርን ቃል አካፍላለሁ በቃሌ። እዚህ እዚህ ቦታ ላይ እንደዚህ ተጽፎ እንደዚህ ብዬ፣ አንዳንዶች እንደውም መልእክት ተቀበልን ይሉኛል። እግዚአብሔር እኔን የተናገረኝ ይሉኛል። የጌታ ስም የተባረከ ይሁን እና እንግዲህ ወራቶች አለፉ። ከዚህ ከአውሮፓም ከአሜሪካም ከካናዳም ከአውስትራሊያ ከተለያየ ዓለም ጥግ እባክህን እባክህን GoFundMe ይከፈትና ውጪ ወጥተህ ታከም ሲሉኝ፣ እግዚአብሔር እኔን መፈወስ አቅቶት ነው እንደገና ለልመና ሚዲያ ላይ የምወጣው? በፍጹም አላደረገውም እያልኩኝ ረጅም ጊዜ ተከራከርኩኝ። እዚህ ወንድሜ ጆን እና ኪድም አሉ። በጣም በየቀኑ ነበር የሚደውሉልኝ። ብዙዎቻችሁ እዚህም ያላችሁ የምትደውሉልኝ፣ የሰኞ ህብረት ይጸልይልኝ ነበር በጣም በጣም። እና ያን ጊዜ በቃ አልፈቀድኩም፣ ውስጤ እምቢ አለኝ። መጨረሻ ላይ ከዘማሪ ሳሚ ተስፋ ሚካኤል ጋር ተነጋገርንና የሱ የመጣበት approach ትንሽ አሳመነኝ። ግን already አንድ የማላቀው ሰው ኢትዮጵያ ውስጥ ግራ አይኔን ኦፕራሲዮን አድርጌ ታሽጌ ነበረ አይኔን፣ እና እኔ አላየሁትም። ጊታር ይዤ ዘምራለሁ። እየዘመርኩኝ አንድ ሰው መጥቶ ፎቶ አነሳኝ። ማን እንደሆነ አላውቀውም እስካሁን። ያ ያነሳኝን ፎቶ ለሚዲያ ድሮና ዘንድሮ ተብሎ ተለቀቀ። ድሮ እንደዚህ ማይክ ይዤ ማለት ነው፣ የድሮ አይኔ እያየ፣ አሁን ደግሞ አይኔ ጠፍቶ ይሄ ታሽጎ ጊታር ይዤ በጣም የቆዘምኩ በሚመስል አይነት መልኩ ጎን ለጎን አድርገው ፎቶውን ለቀቁት። ዓለም ተተራመሰ። ስልኬ ተንቀጠቀጠ። በሁሉም social media ይደወላል። ቫይበሩም፣ መሴንጀሩም፣ ቴሌግራሙም፣ ዋትሳፑም ቀጥታ ስልክ ይደወላል። በቃ የምሰማው ምንድን ነው? ሰው ሁሉ መጨረሻ ላይ በጣም ደነገጥኩ። በቃ አጥፉልኝ አልኩኝ። ደግሞ ክፋቱ ልክ እኔ አይኔ ጠፍቶ ሁለቱም አይኔ ጥርቅም ብሎ ከተዘጋ በኋላ መዝሙር ሰርቼ ነበረ ቀድሜ እና ስቱዲዮ ገብቶ እንደገና mix እንዲደረግ ሙዚቃው እንዲያልቅ ተደርጎ እኔ አይኔ ከጠፋ በኋላ መጣ መዝሙሩ። መዝሙሩ ደግሞ ምን ይላል? የሰቆቃው ዘመን አለፈ፣ ያ ጥቁር ደመና ተገፈፈ፣ የዜማ ጊዜ ደረሰ ይኸው መጣ፣ በጨለማዬ ላይ ደማቅ ፀሐይ ወጣ። ለካ ሳላቀው ትንቢት ነበር። ለካ የሚገጥመኝን ነገር እንደማልፈው እግዚአብሔር በመዝሙሬ ውስጥ እየነገረኝ ነበር። እግዚአብሔር ይመስገን። እና ይሄ የሆነና ያው ብዙዎቻችሁ እንግዲህ በተለያየ social media ም ስለሰማችሁት ምንም ላይመስላችሁ ይችላል ዛሬ። እኔ ግን በየቀኑ ነው። በተለይ ማታ ማታ ስነዳ አለቅሳለሁ፣ እምባዬ ይፈሳል። በቃ እደነቃለሁ ስለ እግዚአብሔር ምሕረት እንደገና እድል ስለሰጠኝ አለቅሳለሁ። እና ያኔ በቃ already ወጥቷል። ስለዚህ በቃ አሁን social media ውን ተጠቅመን ውጭ ሀገር ሄደህ መታከም አለብህ። አሁን ሰው ሁሉ GoFundMe ክፈቱለት እያሉ ነው ተባለ። ከዛ እንግዲህ በስንት ውትወታ GoFundMe ተከፈተ። እናንተም እጆቻችሁን ዘረጋችሁ፣ እንደገና ጉልበት መደባችሁ፣ ጸለያችሁልኝ እና ዛሬ የጸሎት መልስ ሆኜ ነው የመጣሁት። ክብር ለእግዚአብሔር ይሁን፣ አሜን። በጣም የሚገርመው ከዛ ገንዘብ ተሰበሰበ፣ process ተደረገና ወደ ህንድ ሀገር ሄድኩኝ። ይሄ ሁሉ ሲሆን እንግዲህ ከ6 ወር፣ ከ5 ወር እስከ 8 ወር ባለው ውስጥ ነው ጊዜው የፈጀው። ታክሜ እስክመለስ ድረስ 8 ወር ፈጅቷል። እና መጨረሻ አየር መንገድ የሚሄድበት፣ በ plane የሚሄድበት ጊዜ እንደደረሰ ሳቅ፣ አሁን በ plane እንዴት ነው የሚሄደው? ማለት አየር መንገድ ላይ እንዴት እሆናለሁ? ባለቤቴ ከኔ ጋር ናትና እሷ ትገፋለች፣ እኔስ እንዴት እሆናለሁ? እኔን ትመራለች እያልኩኝ ስል ልክ እዛ ስደርስ ዊልቸር አመጡልኝ። ለመጀመሪያ ጊዜ ዊልቸር ላይ ተቀመጥኩ እና በጣም depressed ያደርጋል። በዊልቸር እየተገፋው ብዙ ሰው ያውቃል። አንዳንዱ ምራቅ ይመጣል፣ አንዳንዱ አይዞህ ይላል። የሚያውቁኝ እዛ አየር መንገድ ውስጥ በጣም ብዙ ጊዜ ቅዱሳንን አገኛለሁ እና እኔ አላቃቸውም፣ እነሱ ያውቁኛል። አይዞህ፣ ትከሻዬን ነካ እያደረጉ አይዞህ እያሉኝ በዊልቸር እየተገፋሁኝ plane ውስጥ ገባሁ። ከባድ ነው። እንደገና ህንድ ስደርስም ዊልቸር ጠበቀኝ። በዊልቸር እየተገፋው ህንድ እንትን ሆስፒታል ገባሁ እና ትንሽ ከባድ ነበር ስሜቱ።
እግዚአብሔር በዛ ምድር ላይ በጣም ከባድ የሆነ መንፈስ ነበር፣ የሞት ጥላ ነበር። ከዛ እግዚአብሔር አይኖቼን ከፈተ። የመጀመሪያውን አይኔን ተሰራው። ከ4 ሰዓት በኋላ አይኔን ሲከፍቱት፣ መጀመሪያ ኢትዮጵያ ውስጥ ኦፕራሲዮን አድርጌ ስለነበረ ከ4 ሰዓት በኋላ አይኔ ሲከፈት አያለሁ። ትልቅ መነጽር ተሰጠኝ። ከ3 ቀን በኋላ ደግሞ ይሄኛውን ኦፕራሲዮን ትደረጋለህ ተባልኩኝና ተላኩኝ። አሁንም እንደገና ከ3 ቀን በኋላ ሄድኩኝ። Almost የ45 ደቂቃ ኦፕራሲዮን ተደረገልኝ። ከዛ ታሸገና ወደ ቤት ሂድ ተባልኩኝ። ከ24 ሰዓት በኋላ ይሄኛው አይኔ እንደገና ሲከፈት አሁንም ሁለተኛውም አይኔ ያያል። ከዛ ሌንስ ተገጥሞልኝ ስለነበረ ሁሉ ነገር ትልቅ ሆነብኝ። እጄ የጎልያድን እጅ አከለ። ባለቤቴን ሳያት በጣም ግዙፍ እና በጣም ፈራው። በቃ እንደዛ የሚቀጥል መሰለኝ። አረ ዶክተር እንዲህ አይነት ችግር አለ ስለው በጣም ሳቀና ራሱን adjust ያደርጋል። አንድ ወር ብቻ ጠብቅ፣ ከ3 ሳምንት እስከ አንድ ወር ጠብቅ፣ ራሱ ይስተካከላል አለኝ። እንዳለውም እየተስተካከለ መጣ። ከአንድ ወር በኋላ መነጽር ታዘዘልኝ። እንደገና ራሱን አስተካከለ። ከዛ እዛ ጋ ያለው ሳይቀር ማንበብ ቻልኩኝ። መጽሐፍ እንደዚህ ይላል፣ እያየም ተመለሰ የሚለው ቃል በእኔ ተፈጸመ። በሰሊሆም ታጥቦ የተመለሰው ትዝ ይላችኋል። እያየም ተመለሰ የሚለው በእኔ ተፈጸመ። ያ ብቻ ደግሞ አይደለም። ሰው እንደ ዛፍ ሲያይ የነበረው ሰውዬ ትዝ ይላችኋል። ሰው እንደ ዛፍ ነበር የሚያየው። ድጋሚ ነካው ይላል፣ ዳሰሰው። ድጋሚ ሲነካው አጥርቶም አየ ይልና በሩቅ ያለውስ እንኳን ሳይቀር ይላል። ጌታ ይባረክ። አሁን እዛ ጥግ ላይ ያላችሁን ሁሉ መልክ ለያለሁ፣ ደቃቅ ጽሑፍ አነባለሁ። በቀንም በማታ መኪና አሽከረክራለሁ። ክብር ለኢየሱስ ይሁን። ከዛ ይሄንን ልመሰክር፣ ያው በየቀኑ ከጆና ከኪድ ጋር በቪዲዮ እናወራለን እና በቃ እያወራን እያወራን እያለ ኪድ ኮሮና እኮ ትንሽ አሞን አለችኝ እና እንደዚህ ነው የሚደረገው ምናምን እያለች ነገረችኝ። የሆነ ነገር እያወራችኝ እያለ እኔ ከእሷ አንድ ነገር ወሰድኩኝ። ቶሎ ቶሎ እንዳያስል ቶሎ ቶሎ ውሃ፣ የሞቀ ውሃ መወሰድ አለበት የሚል የሆነ ሀሳብ ብቻ ነግራኛለች። እና በአጋጣሚ እዛ ደግሞ ዴልታ የሚባል ኮሮና መጥቶ ህዝብ እየጨረሰ ነው። በቀን እስከ 20,000 ሰው ይሞት ነበር ህንድ ውስጥ። እና መጨረሻ ላይ ባለቤቴ ታመመች አጠገቤ እና ሲያማት ምንድን ነው ታስላለች ምናምን፣ ለካ ኮሮና ነው፣ ከባድ ኮሮና። ከዛ ደግሞ ያው እኔም አይቀርልኝም፣ እኔም ተያዝኩኝ። ግን የመጀመሪያ ነገር ቶሎ ያ ምክር መጣ። እግዚአብሔር አዋቂ ነው። አሜን። ቀጥታ ሄድኩኝና እዛ የፈላ ውሃ አለ፣ እሱን እየቀዳው ብቻ ቶሎ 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 አንድ ቀን ኡሁ የሚል ሳል ሳያስለኝ እና በጣም አሞኝ ሳልተኛ ባለቤቴን አስታምሜ ከዛ ከኮሮና ድኜ በሰላም ሀገራችን ገባን። ይኸው ዛሬ ቆሜያለሁ። የጌታ ስም የተባረከ ይሁን። ትልቁን ጌታ ሊቀሰቅስላችሁ ነው ለካ በዙሪያችሁ ያለው ማዕበል የተነሳው። ክብር ለጌታ አምጡ እንደገና በጭብጨባ። አንድ መዝሙር ልዘምር። ሃሌሉያ። እንደው ያለ ምክንያት ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ ጠላት ሳለሁ ያኔ ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ፣ እንደው ያለ ምክንያት ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ፣ ጠላት ሳለሁ ያኔ ወደኸኛል፣ ወደኸኛል፣ አድነኸኛል። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አመሰግንሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አመሰግንሃለሁ፣ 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 አመሰግንሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አገለግልሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አገለግልሃለሁ፣ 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 አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። እልልታ ያለው፣ ጭብጨባ ያለው ለዚህ ጌታ። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አመሰግንሃለሁ፣ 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 አገለግልሃለሁ፣ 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 አገለግልሃለሁ። እንደው ያለ ምክንያት ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ፣ ጠላት ሳለሁ ያኔ ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ፣ ያለ መመዘኛ ወደኸኛል፣ ወደኸኛል፣ አድነኸኛል። አዎ፣ ጠላት ሳለሁ ያኔ ወደኸኛል፣ ወደኸኛል፣ አድነኸኛል። አሜን። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ አመሰግንሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔን በሙሉ። ብዙ ውለታ ያለባችሁ በጭብጨባ። አመሰግንሃለሁ፣ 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 አመሰግንሃለሁ። አሜን። ከኃጢአተኞች ዋና የነበረ፣ ቅዱሳንን የሚገል ያሰረ፣ በመንገዱ ቆመህ አገኘኸው፣ መጠቀሚያ ዕቃ አደረከው። እንዲህ ያለውን ሰው ለክብር መረጥከው፣ እንዲያገለግልህ በጸጋ ከሾምከው። ያገለግልሃል ዘመኑን ሰውቶ፣ የጠላቶቹንም ከፍታ እረግጦ አሜን። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። በእልልታ፣ በእልልታ አመስግኑት እስቲ። አመሰግንሃለሁ፣ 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 አመሰግንሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔም በሙሉ አመሰግንሃለሁ። ውለታን ቆጥሬ ስለማልጨርሰው ዘመኔም በሙሉ አሜን፣ አሜን፣ አሜን። አመሰግንሃለሁ፣ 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 አመሰግንሃለሁ። አገለግልሃለሁ፣ አገለግልሃለሁ፣ አገለግልሃለሁ። ደከመኝ ሳልል፣ ሰለቸኝ ሳልል አገለግልሃለሁ፣ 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 አገለግልሃለሁ። ስለ ብዙ ምሕረት እኔን ሰው ላረገ ድንቅ ፍቅር እባርክሃለሁ፣ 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 እባርክሃለሁ። ስለ ብዙ ምሕረት እኔን ሰው ላረገ ድንቅ ፍቅር እባርክሃለሁ፣ እባርክሃለሁ፣ እባርክሃለሁ። እጆች ይዘርጉና ባርኩት እስቲ። ይባርካል። እባርክሃለሁ፣ እባርክሃለሁ፣ እባርክሃለሁ። እኔ ምን ኖሮኝ ነው የሚያስወድድ፣ ከላይ ከዙፋን የሚያስወርድ? እርቃንህን ሆነ ያለ በፍታ ክብሬ መልሰሃል የኔ ጌታ፣ አስቀምጠኸኛል በከፍታ። እኔ ምን ኖሮኝ ነው የሚያስወድድ፣ ከላይ ከዙፋንህ የሚያስወርድ? እርቃንህን ሆነ ያለ በፍታ ክብሬ መልሰሃል የኔ ጌታ፣ አስቀምጠኸኛል በከፍታ። ምወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። ምወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። እገረማለሁ ስልዬ፣ እደነቃለሁ በሕይወቴ፣ ዛሬም በአሜን መኖሬ ትውስ ሲለኝ ትላንቴ። እገረማለሁ በሕይወት ትውስ ሲለኝ ትላንቴ፣ እደነቃለሁ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። እገረማለሁ ስልዬ፣ እደነቃለሁ በሕይወቴ፣ ዛሬም በአሜን መኖሬ ትውስ ሲለኝ ትላንቴ። እገረማለሁ በሕይወት ትውስ ሲለኝ ትላንቴ፣ እገረማለሁ ባባ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ። ገፈፍ ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገፈፍ አረገልኝ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌት ማለዳ ሁሌ ለኔ ብርቅ ነው ኢየሱሴ። ሌላ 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 ሌላማ ሌላ ነገር የለኝም በውስጤ። ሌት ማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት በኔ ጸንታ አቆመችኝ። በምህረቱ የቆመ አንድ ሰው ክበር፣ ክበር ጌታ፣ ክበር ጌታ፣ ሰይ ክበር ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት በኔ ጸንታ አቆመችኝ። ክበር ጌታ፣ አሜን፣ አሜን፣ አሜን። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ይገርመኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ይለኔ። እስቲ በጭብጨባ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌት ማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌት ማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። እንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ እስቲ ቀኝ እጃችሁን አንሱና ቃል ግቡ። እንግዲህ በኔ ዘር አይሰበክም ካንተ ሌላ አይሰበክ። ቃል እየገባችሁ፣ እንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ሌላ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ አይሰበክም። እንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ። እንግዲህ በኔ ዘር ከኔ በኋላ አይሰበክም ካንተ ሌላ። በጭብጨባ። ሌላ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ። ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር። እስቲ እጃችሁን አንሱና ዘምር አለኝ፣ ዘምር አለኝ። ጠላት እያየ ዘምር አለኝ፣ ዘምር። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር። ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል፣ ማልቀስ አበቃ፣ እኔ ካንቺ ጋር ነኝ ዘምር። ስራ ተሰርቷል፣ ቀንበር ተሰብሯል ዘምር።
ማልቀስ አበቃ። እስቲ ለመጨረሻ እጃችሁን አንሱና ከኔ ጋር ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ። እኔ ካንተ ጋር ነኝ ዘምር፣ ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ። እልልታችሁን ጭብጨባችሁን ከፍ።